ተማጽነናል ባንቺ፣ ተማጽነናል ባንቺ ድንግል ወላዲቱ፣ እሳቱ ሳይፈጃት ጫፏ ሳይቃጠል፣ እሳቱ ሳይፈጃት ጫፏ ሳይቃጠል ድንግል ማርያም ናት ሙሴ ያያት ቅጠል። አማን በአማን አማን በአማን የአምላክ እናቱ ተማጽነናል ባንቺ፣ ተማጽነናል ባንቺ ድንግል ወላዲቱ፣ የተዋሕዶ ልጆች በአንድነት ሆነን፣ የተዋሕዶ ልጆች በአንድነት ሆነን ሳሊለነ ቅድስት እንልሻለን። አማን በአማን አማን በአማን የአምላክ እናቱ ተማጽነናል ባንቺ፣ ተማጽነናል ባንቺ ድንግል ወላዲቱ፣ አማን በአማን አማን በአማን የአምላክ እናቱ ተማጽነናል ባንቺ፣ ተማጽነናል ባንቺ ድንግል ወላዲቱ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የማህበረ ቅዱሳን ቴሌቪዥን ተከታታዮች፣ የካቲት 25 ቀን 2014 ዓመተ ምህረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አራተኛው ፓትርያርክ ብፁዕ ወቅዱስ አቡነ መርቆሪዎስ ከዚህ ዓለም ድካም ማረፋቸው አይዘነጋም። እኛም ከዛን ዕለት ጀምሮ በእሳቸው ዙሪያና እሳቸውን የተመለከቱ የተለያዩ መርሃ ግብሮችን ወደ እናንተ እያደረስን እንገናኛለን። እንግዲህ መጋቢት 1ና መጋቢት 2 የእሳቸው ይፋዊ የሀዘን ቀን ሆኖ ታውጇል። ይህንን የተመለከተም በትናንትናው ዕለት ወደ እናንተ አድርሰናል። በዛሬው ዕለት ደግሞ የሚኖረንን ከዚሁ ከመንበረ ፓትርያርክ ጽርሐ ተዋሕዶ አዳራሽ በዛሬው ዕለት የሚኖረውን ዝግጅት ወደ እናንተ እናደርሳለን። ሰላም እግዚአብሔር ከሁላችን ጋር ይሁን። የብፁዕ ወቅዱስ አባታችን በረከታቸው ይድረሰን።
ዛሬ ከራሴ እንኳን መንገድ ብጀምር መላ አውስትራሊያንና ኒውዚላንድን ወክሎ ለመምጣት በጣም አስቸጋሪ ነበረ። እንደምታውቁት ምናልባት በሚዲያም እንዳያችሁት አገሪቱ በጎርፍ በመጥለቅለቋ ምክንያት ብዙ ሰዎች በመጎዳታቸው፣ በስራም ብዙ ሰራተኞች ቤታቸው በመጥለቅለቁ የሰው እጥረት በመኖሩም ይቻል አልነበረም። ነገር ግን እግዚአብሔር ታምር አድራጊ አምላክ ስለሆነ እነዚያ ቤታቸው የተጥለቀለቀባቸው ሰዎች ወር ሁለት ወር የማይበቃቸው የነበሩ ሰዎች ለማዘጋጀት ቤታቸውን እንዲህ አይነት መከራ ገጥሞህማ እዚህ አትውልም፣ እያንዳንዳችን ተራ ገብተን ሽፍትህን እንሸፍናለን ብለው ነው ዛሬ ወደዚህ የላኩኝ። በዚህም ላይ ደግሞ መላ የሀገረ ስብከቱ ሰራተኞች፣ ካህናት፣ ምዕመናን ሁሉም የደረሰው ሐዘን በጣም ስለከበዳቸው በጣም ለሁሉም አስደንጋጭ ስለነበረ ሁሉም እንዳልቀር ደግሞ ይፈልጉ ነበር። ያን አይነት ድንጋጤ ለመግለጽ ግን በጣም ከባድ ነው። የስነ ልቡና ባለሙያዎች ሰው ሲደነግጥ ሶስት አይነት ባህሪያት ያሳያል ይላሉ። አንደኛው fly፣ fight፣ freeze ይላሉ። የመጀመሪያው ሲደነግጥ ሰው ካለበት መሮጥ ነው። የማይዘለለውን እንኳን ዘሎ ይሄዳል። መሻገር የማይቻለውን ነገር ተሻግሮት ይሄዳል። ማድረግ የማይቻለውን አድርጎት ይሄዳል። ይሄ fly የሚለው ነው። በሮ መጥፋት በቃ እዚህ አካባቢ። ሁለተኛው fight ይላሉ። ምንም ይምጣበት ምንም ከመጣው ነገር ጋር መዋጋት፣ አንበሳ መጣብኝ ብሎ አለመሸሽ፣ በቃ ፊት ለፊት ሂዶ መግጠም ነው። ሶስተኛው አጠር አጠር አድርጌ እነግራቸዋለሁ። ሶስተኛው freeze ነው። አንድ አስደንጋጭ ዜና ሲሰማ ባለበት ላይ ፈዞ ደንግዞ መቅረት ነው። ምናልባት እኔን የሚገልጸኝ ይህን ዜና በሰማሁበት ሶስተኛው ነው፣ freeze የሚለው ነው። ባለሁበት ፈዞ መቅረት ነበረ። ቃል እንኳን ማውጣት ማቃት ነበረ። ይህ ነበረ እና ዛሬ እዚህ ስቆምም እግዚአብሔር በተአምሩ ስላመጣኝ ስለ ቅዱስነታቸው የቅዱስነታቸው በረከት ከደረሳቸው ወጣቶች በዘመኑ አንዱ እንደመሆኔ የማውቀውን ኳሊቲያቸውን፣ መልካም ምግባራቸውን፣ በጎ ነገራቸውን ለመናገር ነው። ቅዱስነታቸው አንዱ ከምንም ነገር በላይ የሚወዱት ነገር ቢኖር ፍትህ በቦታው እንዲገኝ ማድረግ ነበር። ወይም ደግሞ ፍትህ ሲጓደል የማይወዱ፣ አንድ ሰው አንድ ቀን መጥቶ ቢቻል በመጣበት ቀን ጉዳዩ ተፈጽሞለት እንዲሄድ፣ ባይቻል ደግሞ ነገሩ ተጠንቶ ውሳኔ እንዲሰጠው ማድረግ። በዚህ እጅግ በጣም የፍትህ ነገር የሚያንገበግባቸው ስለነበረ በዚህ ባህሪያቸው እጅግ በጣም ይገርመኝ ነበር። ይሄ ባህሪያቸው እጅግ በጣም ሲበዛ ፍትህ አዋቂ ነበሩ። ሌላው የተረሳ ማስታወስ ነበረ። በደመወዝ ሊሆን ይችላል፣ በእድገት በቦታ ሊሆን ይችላል፣ በምንም ሊሆን ይችላል። የተረሱ ሰዎችን ከተረሱበት ቦታ አምጥተው ሰው ማድረግ ነበረ። ሌላው የቅዱስነታቸው አንዱ ችሎታ አንድ ሰው በ7 ዓመቱ የሚዩት በ8 ዓመቱ ዛሬ 30 ዓመቱ ኖት ወይም 40 ዓመቱ ኖት በዚህ ቢመጣ ቅዱስነታቸው ያውቁታል፣ ይለዩታል። አንተ ገሌ አይደለህም እንዴ? በዚህ ጊዜ እዚህ ቦታ ያገኘው አይደለም እንዴ? በዚህ ሰዓት አልተገናኘንም እና አልተነጋገርንም እንዴ? ከነ ቦታው ከነ ሰዓቱ። እንዲያውም ደመናም ከሆነ ደመናማ፣ ዝናብ ከሆነ እንኳን ዝናብ በነበረበት ጊዜ በዚህ ቦታ አልተገናኘንም እንዴ? ይሄ የማስታወስ ችሎታቸው ከምንም ነገር በላይ በጣም ይደንቀኝ ነበረ። በጣም የቅዱስነታቸው የማስታወስ ችሎታ እጅግ አድርጎ በጣም ከሚደንቃቸው ሰዎች ውስጥ ነበርኩ። ሌላው በጣም የሚገርመኝ ሁልጊዜ ስለ ቅዱስ አባታችን በማስብበት ጊዜ የሚገርመኝ አንድ ነገር ርኅሩህነታቸውና ደግነታቸው ነበረ። አንድ ጊዜ በ82 ዓመተ ምህረት ይመስለኛል፣ 82 ዓመተ ምህረት ላይ ከሰሜን ኢትዮጵያ ሰዎች በድርቁም በጦርነቱም እየተጎዱ ወደ አዲስ አበባ ይገቡ ነበረ። በዚያን ጊዜ እርዳታ ተሰብስቦ ጎላ ሚካኤል ላይ ሲሰጠው አለ። ግን የነበረችው ገንዘብ ከነበረው ሕዝብ ጋር የሚጣጣም አልነበረም እና እጅግ በጣም አዝነው መጡ። አዝነው መጥተው ምሳም አልበላም ብለው ቢሮ ገብተው ቁጭ አሉ። እዚያ ቢሮ ውስጥ እኔ ነበርኩ እና በዚያን ጊዜ አቶ ጸጋዬ በርሄ በዚያን ጊዜ የሕፃናት አስተዳደግ ኃላፊ የነበሩ ሰው ገቡ። በጣም አዝነው ስለነበረ ቅዱስ አባታችን ምን ሆነው ነው? ምንድን ነው እንደዚህ ያሳዘነውት ነገር አላቸው። አቶ ጸጋዬ፣ ሰው እኮ በሀገሩ አልቀረም። ሕፃናቱ፣ እናቶች፣ የሚያጠቡ እናቶች ሕፃናቱ ዋይ ዋይ እያሉ የሚቀምሱት የሚልሱት አጥተው እምንሰጣቸው አጥተን ባዶ እጃችን መጣን ብለው በፊታቸው ላይ እንባቸው እጥፍ እጥፍ እየሆነ ወረደ፣ በመንታ በመንታው ወረደ እና በዚያን ጊዜ አቶ ጸጋዬ ራሳቸው አብረው አለቀሱ። እኔም አብሬ አለቀስኩኝ። እና ወዲያውኑ ቅዱስ አባታችን እስኪ የሚጠቅም ከሆነ ከእንዲህ አይነት ቦታ ያገኘናት 10,000 ብር ነበረችን፣ እስቲ እሷን ሰው ይስጡኝና ልላክ አለሱ። ያች ብር መጣች። በዚያው ቀን እዚህ ተሰልፈው የሚጠብቁ ሰዎች ነበረ። ወዲያው አለቀች እና ተመልሰው እንደገና ማልቀስ ጀመሩ። ይሄ ደግነታቸው፣ ርኅሩህነታቸው ለ humanity አጠቃላይ ሰው ሰው በመሆኑ ሲቸገር እጅግ በጣም የሚደሙ፣ አብረው የሚያለቅሱ፣ አብረው የሚቸገሩ አባት ስለነበሩ ይሄ ርኅራኄያቸው ሁሌ የሚገርመኝ ነበረ። ሌላው የካህናት ባለቤቶች ወይም ደግሞ አንዳንዶች ከስራ ወጥተው በግፍ ተባረው መጥተው ሲያለቅሱ አብረው ያለቅሱ ነበረ። ይሄ ደግነታቸው ራሱ ሁልጊዜ ከውስጤ የማይጠፋ ነበር ነው እና ዛሬ በእውነት በቅዱስነታቸው ጸሎት ከምድረ አውስትራሊያ ያ ሁሉ ችግር ባለበት መካከል በጎርፉ በእሳቱ አውስትራሊያ በጣም የማደጉን ያክል ብዙ ችግር ያለበት ሀገር ነው። በአንድ በኩል እሳት፣ በአንድ በኩል ጎርፍ፣ በሌላ በኩል የተለያዩ ችግሮች የሚፈራረቅበት ሀገር ነው። በዚህ ውስጥ ደግሞ የሰራተኞች እጥረት ይኖራል። በዚህ ውስጥ ሁሉ ላመጣኝ አምላክ እግዚአብሔርን አመሰግናለሁ። ከዚህ በመቀጠል የመጨረሻ የማደርገው አብረውኝ ምዕመናን ወክለው ከአውስትራሊያ የመጡ፣ ከአባቶች ጋር በሕይወታቸው ዘመን ያልተለዩ፣ አባቶች በሄዱበት ሁሉ አብረው የሚኖሩ፣ ዛሬ ደግሞ በጣም በሚገርም ሁኔታ አንዱ እንደውም ተአምር ያልኩት የእሳቸው ነው። ከቤታቸው ውስጥ ራሱ ባለቤታቸው በድንገት እግራቸው በወለምታ ተሰብረው መንቀሳቀስ አቅቷቸው ልጆቻቸው ለሆሊዴይ እንደሄዱ አልተመለሱ፣ ባዶ ቤት አስቀምጬ እንዴት እሄዳለሁ ብለው ሲያዝኑ ሲተክዙ ባለቤታቸው አዩ። አንተ እኮ ሰውነትህ እንጂ ልብህም አእምሮህም ሕሊናህም ኢትዮጵያ ከአባትህ ጋር ነው ያለው እና እዚህ ተቀምጠህ ምንም የምታደርግልኝ ነገር የለም፣ ስለዚህ ሂድ ብለው ትናንትና ማታ ነው ትኬት የቆረጡላቸው። ሌሊቱን ሙሉ ስንጓዝ አድረን እሳቸው ከሜልበርን ቪክቶሪያ፣ እኔ ከብሪዝበን ኩዊንስላንድ 14 ሰዓት ከሩብ፣ 14 ሰዓት ከ15 ደቂቃ ሁለታችንም በየፊናው ስንጓዝ አድረን ጠዋት ላይ ዱባይ ተገናኘን። ከዚያ ደወሉልኝ። ሲደውሉ እኔ ከአውስትራሊያ ነበር የመሰሉኝ። እንደውም የሚፈልጉ ሰዎች አሉ፣ ከዚህ እኛ ጋር የመጡ ሊያገኙ ይፈልጋሉ አሉ። እዚያ መጡ። ሲመጡ እሳቸው ራሳቸው ናቸው።
እና እኒህ ሰው በእውነት በመካከላችን ስላሉ በዚሁ አንድ ሁለት ደቂቃ ተናግረው እንደው ምዕመናንን ወክለው በዚሁ ቢናገሩልኝ በጣም ደስ ይለኛል። እኔ ካህናቱን ወክዬ ተናግሬ ያለው የአውስትራሊያ ካህናት ሐዘናቸውን ገልጸዋል። የቅዱስነታቸው በረከት ይድረሰን፣ የቅዱስነታቸውን በረከት ሂድና ዘህልነና ብለው ልከውኛል። እኔም እዚህ ድረስ መጥቻ አድርሻለሁኝ። የቅዱስነታቸው በረከት አይለየን።
እስከነ ብዙህ ዘመን ኢትዮጵያ አቀበት እንተ መርቆሬዎስ ተካየደ ኪዳነ ቃሉ ሚጠተ አምጣነ ደሞሙ ተዋሃደ። መርቆሬዎስሂ ኢወቀ፣ መርቆሬዎስሂ ኢወቀ ወኢትዮጵያ ኢወቀት እንተ ካልእተ ዚአሃ ወባዕደ። አመ በዓለም ቀርበ፣ አመ በዓለም ቀርበ ምጽአተ ኅልፈት ክርስቶስ፣ ምጽአተ ኅልፈት ክርስቶስ፣ አመ በዓለም ቀርበ ምጽአተ ኅልፈት፣ ምጽአተ ኅልፈት ክርስቶስ። አመ በዓለም ቀርበ ምጽአተ ኅልፈት ክርስቶስ እምዐመፃ ሕማም ወደዌ። አመ በዓለም ቀርበ ምጽአተ ኅልፈት ክርስቶስ እምዐመፃ ሕማም ወደዌ። ትሴኮስ ነፍስ ዘመልከ ጼዴቅ መንሳዌ። ትሴኮስ ፍቅር፣ ትሴኮስ ነፍስ ዘመልከ ጼዴቅ መንሳዌ፣ ዘመልከ ጼዴቅ ስናዌ። ትሴኮስ ነፍስ ዘመልከ ጼዴቅ ስናዌ። ወአሜሃኒ ይመጽእ ሐሳዌ መሲሕ መቅበርት ምሉአ ዕፄ ጉሕላዌ። በል እስኪ። አመ በዓለም ቀርበ ምጽአተ ኅልፈት ክርስቶስ እምዐመፃ ሕማም ወደዌ። ትሴኮስ ነፍስ ዘመልከ ጼዴቅ ስናዌ። ወአሜሃኒ ይመጽእ ሐሳዌ መሲሕ መቅበርት ምሉአ ዕፄ ጉሕላዌ። ዋዜማ። ሶምሶን መርቆሬዎስ ይቤሎሙ ሎሙ ለወራዙተ ዝይር እንግልጋ። ሶምሶን መርቆሬዎስ ይቤሎሙ ሎሙ ለወራዙተ ዝይር እንግልጋ፣ አንትሙ እምኢረከብክሙ ምሳሌየ ሥጋ፣ እመ ኢያስራይክሙ ዛተ፣ እመ ኢያስራይክሙ ዛተ እጐልተ ሕይወት፣ እጐልተ ሕይወት ዘጸጋ፣ እመ ኢያስራይክሙ ዛተ እጐልተ ሕይወት ዘጸጋ፣ እስመ እመራቱ ሕይወት ዘኢኀደጋ ተጠየቁ ወራዙት ዘንትጋ። ሶምሶን መርቆሬዎስ ይቤሎሙ ሎሙ ለወራዙተ ዝይር እንግልጋ፣ አንትሙ እምኢረከብክሙ ምሳሌየ ሥጋ፣ እመ ኢያስራይክሙ ዛተ እጐልተ ሕይወት ዘጸጋ፣ እስመ እመራቱ ሕይወት ዘኢኀደጋ ተጠየቁ ወራዙት ዘንትጋ። ሥላሴ። አቤሴሎም ሞተ ሥጋ፣ አቤሴሎም ሞተ ሥጋ እመልዕልተ ዳዊት መርቆሬዎስ፣ አቤሴሎም ሞተ ሥጋ እመልዕልተ ዳዊት መርቆሬዎስ ዘበፈቃዱ ይሴለጥ ተሰልጦ፣ ዘበፈቃዱ ይሴለጥ ተሰልጦ ወያስተባሪ እብሬቶ መሰጠ እምነ እዴሁ ሕይወተ መንግሥቶ። በል እስኪ። መሰጠ እምነ እዴሁ ሕይወተ መንግሥቶ። ለጳጳስ ዳዊት ነጋሢ እስከ ይገብር ምጽአቶ ጳጳስ ዳዊት ሰብአ ተአኵቶ አመ ደኃሪ ዘመን ዘተአትቶ ወሥልጣኑ ተትሕተ ተትሕቶ። አቤሴሎም ሞተ ሥጋ እመልዕልተ ዳዊት፣ እመልዕልተ ዳዊት መርቆሬዎስ ዘበፈቃዱ ይሴለጥ ተሰልጦ፣ ዘበፈቃዱ ይሴለጥ ተሰልጦ ወያስተባሪ እብሬቶ መሰጠ እምነ እዴሁ ሕይወተ መንግሥቶ። መሰጠ እምነ እዴሁ ሕይወተ መንግሥቶ ለዳዊት ጳጳስ ነጋሢ እስከ ይገብር ምጽአቶ፣ እስከ ይገብር ሚጠቶ ጳጳስ ዳዊት ሰብአ ተአኵቶ አመ ደኃሪ ዘመን ዘተአትቶ ወመንግሥቱ ተትሕተ ተትሕቶ። ዘኢዜ ሊቃውንት ለቤቴል ምሁራኒሃ፣ ሊቃውንት ለቤቴል ምሁራኒሃ ሰዋስወ ብርሃን ቅድስት፣ ሊቃውንት ለቤቴል ምሁራኒሃ ሰዋስወ ብርሃን ቅድስት፣ ሰዋስወ ብርሃን፣ ሰዋስወ ብርሃን ቅድስት ዘትምህርተ ሙሴ ምክሖሙ ሶበ ርእዩ ወነጸሩ ዘተምህረ ጳጳሰ ከኒሳ አድነኑ ርእሶሙ። በል እስኪ። ዘተምህረ ጳጳሰ ከኒሳ አድነኑ ርእሶሙ እስመ በትምህርቱ ጳጳስ ተሌለየ፣ ተሌለየ እምኵሎሙ። ወእሙንቱሂ ተርእዩ ድንጉፃኒሆሙ፣ ወእሙንቱሂ ተርእዩ ወእሙንቱሂ ተርእዩ ድንጉፃኔሆሙ በተዘክሮ ጳጳሰ ዘይፈደፍድ ሰላሙ ወእሙንቱሂ ተርእዩ ድንጉፃኔሆሙ። ሊቃውንት ለቤቴል ምሁራኒሃ ሰዋስወ ብርሃን ቅድስት፣ ሰዋስወ ብርሃን ቅድስት ዘትምህርተ ሙሴ ምክሖሙ ሶበ ርእዩ ወነጸሩ ዘተምህረ ጳጳሰ ከኒሳ አድነኑ ርእሶሙ። እስመ በትምህርቱ ጳጳስ የዐቢ እምኵሎሙ ወእሙንቱሂ ተርእዩ ድንጉፃኔሆሙ፣ ወእሙንቱሂ ተርእዩ ድንጉፃኔሆሙ በተዘክሮ ጳጳሰ፣ በተዘክሮ ጳጳሰ ዘይፈደፍድ ሰላሙ ወእሙንቱሂ ተርእዩ ድንጉፃኔሆሙ። ፍታሕ ሊተ ኵልክሙ አሕዛብ ጥፍሑ እደዊክሙ፣ ኵልክሙ አሕዛብ ጥፍሑ እደዊክሙ። መርቆሬዎስ መነኮስ ኅልፈት ዘይጌሥጻሁ፣ መነኮስ ኅልፈት ዘይጌሥጻሁ መርቆሬዎስ አብ ወተግሣጸ ጳጳስ ዘተዐገሠ ዘምስለ ጳጳስ የሐውር እንዘ ይተሉ ጳጳሰ ወይነሥእ በትረ ጳጳ እስመ ሞት በኀበ ጳጳስ ኢኮነ ግሁሠ ወኮነ ቀራቢሁ ለጳጳስ አቡነ ዘኮነ መነኮሰ። መርቆሬዎስሂ እንተ ነጸረ ተዐግሦቶ ንኡሰ ትዕግሥተ መቅበርት እምኔሁ ተምሂረ ወወረሰ እስከ ተግሣጽ ሕይወተ እምነ ጳጳስ ደምሰሰ። መርቆሬዎስ ጳጳስነ፣ መርቆሬዎስ ጳጳስነ ዘኮነ መወድሰ አበ ወልድ ወወልደ ወመንፈስ ቅዱሰ መርቆሬዎስ ጳጳስነ ዘኮነ መወድሰ። ልናገር ብነሳ ፀሐይ አስተያየት ቅኔ በተናገሩበት ጀግኖች እነ አድማሱ ጀንበሬ የቅኔ ዘረፋ መድረክ ቃለ መወድስ መወድስ ግንባሬን ቋጥሬ መወድስ ግንባሬ በመቋጠሩ ግልጽ ነው ለሁሉም መወድስ ግንባሬ፣ ግልጽ ነው ለሁሉም መወድስ ግንባሬ። ሊቃውንቶችም ሲመለከቱ የብስጭት መስሎ ሲታይ አየጉድ ማሳፈሬ፣ የብስጭት መስሎ ሲታይ አየጉድ ማሳፈሬ። ግልጽ መሆኑንም ተረዳው በሊቃውንት ግንባር መርምሬ፣ የሊቃውንቱን ግንባር ቅኔ እያየው አሻግሬ፣ የሊቃውንቱን ግንባር ቅኔ እያየው አሻግሬ። ተቀመጥኩ እኔም ሳይጠናቀቅ ነገሬ፣ ተቀመጥኩ እኔም ሳይጠናቀቅ ነገሬ፣ የኔ ለነሱ እየታየ የነሱ ለኔ ዛሬ ሲታየኝ ዛሬ። ወስብሐት ለእግዚአብሔር ወለወላዲቱ ወለመስቀሉ።
አርምሞ አርምሙ ጊዜ ቀኖና ተቀብሮ። አርምሞ አርምሙ ጊዜ ቀኖና ተቀብሮ መርቆሬዎስ ጸናጽለ ወርቅ ወኤፍሬም ከበሮ። አርምሞ አርምሙ ጊዜ ቀኖና ተቀብሮ መርቆሬዎስ ጸናጽለ ወርቅ ወኤፍሬም ከበሮ። ወልደ ነጎድጓድ ናዝዞ ለሕይወተ ሥጋ ቀሲስ ለጳጳስ እስመ ይናዝዞ መቃብር ጳጳስ። ወልደ ነጎድጓድ ናዝዞ ለሕይወተ ሥጋ ቀሲስ ለጳጳስ እስመ ይናዝዞ መቃብር ጳጳስ። ከመ ድኅረ መርቆሬዎስ ኮነ ሰማዕተ ወንጌል ለነፍሱ። ድኅረ መርቆሬዎስ ኮነ ሰማዕተ ወንጌል በነፍሱ ተጋደለ ህየንተ መርቆሬ ማትያስ ፈረሱ አትለውም? ድኅረ መርቆሬዎስ ኮነ ሰማዕተ ወንጌል በነፍሱ ተጋደለ ህየንተ መርቆሬ ማትያስ ፈረሱ ወስብከተ ወንጌል ሰበከ በሮሜ ኢትዮጵያ ያንሶሱ። አስተጋብኦሙ፣ አስተጋብኦሙ መስዐ ገብረ ሥላሴ አፍትሖ ከመ እጕለ ታሕተ ክነፊሃ ታስተጋብእ ጐርሖ። አስተጋብኦሙ መስዐ ገብረ ሥላሴ አፍትሖ ከመ እጕለ ታሕተ ክነፊሃ ታስተጋብእ ዶርሆ ለመኳንንቲሁ ምስጢር ወቅኔ እኁዛነ ጥበብ መርሖ።
አሳትያ ወቍር ድኅረ መርቆሬዎስ ኖመ በታሕተ ዐራቱ ቃለ መጽሐፍ። እመ መቃብር ደም በታሕተ ዐራቱ ያንጸፈጽፍ ነበልባለ እሳት ዳይን ነበልባለ ኪሩብ ዳኬዎስ ምስለ ኪሩቤል አእላፍ። ኢትዮጵያ ወላደ አእላፍ ተዋሕዶ። ለመርቆሬዎስ ክርስቶስ ሊቃነ ካህናት አይሁድ በዕለተ ዓርብ ሰቀልዎ ድኅረ ተማከሩ ምክረ ወበዐውደ ቀራንዮስ አንሶሰወ ወኀደጋ ወለእኩያን ፍጹመ ሕይወት ወዳይን ኀደጋሆሙ ለብዎ። ወላደ አእላፍ ኢትዮጵያ፣ ወላደ አእላፍ ኢትዮጵያ እንከሰ ትኤስር ዐሥራተ ሐዘን ቀዋሜ። ወላደ አእላፍ ኢትዮጵያ፣ ነዳይተ አእላፍ ኢትዮጵያ እንከሰ ትኤስር ዐሥራተ ሐዘን ቀዋሜ እስመ ሜጠ መርቆሬዎስሃ መሬታ ቀዳሜ ይልልሃል። እስመ ሜጠ፣ እስመ ሜጠት፣ እስመ ሜጠ መርቆሬዎስሃ መሬታ ቀዳሜ ኅልፈተ ሥጋ ንጉሥ፣ ኅልፈተ ሥጋ ዐቢይ ዐዋዲ አግዓዚት ወሮሜ ወለለ ዓመቱ ትፌኑ እስከ ፍጻሜ ንዋያታ ኢትግበር ሕመሜ። ቤተ ክርስቲያን ወላዲትነ፣ ቤተ ክርስቲያን ወላዲትነ ላዕለ አጥባትየ ኤፍሬም ወመርቆሬዎስ ከዋላ። ወላደ አእላፍ ተዋሕዶ ላዕለ አጥባትየ ኤፍሬም ወመርቆሬዎስ ከዋላ። ወላደ አእላፍ ኢትዮጵያ ላዕለ አጥባትየ ኤፍሬም ወመርቆሬዎስ ከዋላ ሰቆቃወ ሐሊበ ጥብኪ አውኅዝኒ ይብላ። ደቂቀ ጥበብ ማትያስ መብርሄ ፀሐይ ወእብላ ወህየንቴሁ፣ ወህየንቴሁ ተጽዕቁ ውስተ መርጡላ ወላዲሁ አብያጺሁ ፍሥሓ ወተድላ። ተባረኪ፣ ተባረኪ እመ ፈላስያን አሜሪካ። ተባረኪ፣ ተባረኪ እመ ፈላስያን አሜሪካ ይቤልዋ ሕዝብ አኮኑ ቅድመ ይስምዑ ሰማዕታ መበለት ምድረ አሜሪካ ኢበልዐት ማሕፀንታ። አደራዋን ነው። ተባረኪ፣ ተባረኪ እመ ፈላስያን አሜሪካ ይቤልዋ ሕዝብ አኮኑ ቅድመ ይስምዑ ማሕፀንታ፣ ቅድመ ይስምዑ ሰማዕታ ገበርታ፣ ገበርታ መበለት ምድረ አሜሪካ ኢበልዐት ማሕፀንታ። መርቆሬዎስሃ ይኩን መርቆራ ለኢትዮጵያ ትርሲታ ወቤተ ክርስቲያን እመ ኤፍራታ መንታ ወለደት ለሐጺኖታ ውስተ ከርሣ ድኅረ ፀንተት መንታ። ኢየሱስ ክርስቶስ መርቆሬዎስ፣ ኢየሱስ ክርስቶስ መርቆሬዎስ ድኅረ ለትሕትና ተወክፈ መከራ እምነ እኩይ ተግኅሦ። ኢየሱስ ክርስቶስ መርቆሬዎስ፣ ኢየሱስ ክርስቶስ መርቆሬዎስ ድኅረ ለትሕትና ተወክፈ መከራ እምነ እኩይ ተግኅሦ ለሕይወት ሞተ ኪሩባዊ በሞቱ ደምሰሶ። ለሕይወት ሞተ ኪሩባዊ በሞቱ ደምሰሶ ለአካለ ሥጋ አዳም ወሔዋ አጶሮግዮስ ያውርሶ መንግሥተ ሰማያት ተሐድሶ ቃለ መርቆሬዎስ ወልድ እንዘ ኢይትሔሶ አዳምሃ አካለ ኀሢሦ። ላዕሌሃ ለእም ኢትዮጵያ እመኒ ይሰጠጥ ድኅረ ብልየታ ምህርካ መስነቅተ ጳውሎስ ኃምሳዊ። ላዕሌሃ ለእም ኢትዮጵያ እመኒ ይሰጠጥ ድኅረ ብልየቱ ምህርካ መስነቅተ ጳውሎስ ቀዳማዊ ላዕለ ምድር አምጣነ ትክዎ መርቆሬዎስ ፔርካ። አፍሪካ ተከዘት ወተምዕዐት አሜሪካ ወመቅበርተ ሥጋ ጥዑመ ጽዋዐ ፋሲካ ይጸውብ ኤፍሬም ለወልደ ባረካ ባረካ ወመቅበርተ ሥጋ ጥዑመ ጽዋዐ ፋሲካ። ስመ መርቆሬዎስ ተመኵሰየ በስመ መርቆሬዎስ ሞት ወበርተሎሜዎስ ሤሞ። ስመ መርቆሬዎስ ተሞክሰየ በስመ መርቆሬዎስ ሞት ወበርተሎሜዎስ ሤሞ በስመ መርቆሬዎስ ሞተ ሥጋ መርቆሬዎስ እስመ ተጸውዐ መቃብረ ስሞ። ድኅረ በይነ እሉ ተጽሕቀ ወልደ ነጐድጓድ በውስተ ፍጥሞ እስመ መርቆሬዎስ አብ ብእሴ አርምሞ ኢይሰምዓሁ ሕይወተ ምስጢረ ታቦር ወዳሞ እስመ መርቆሬዎስ አብ ብእሴ አርምሞ። ኦ ነዳይ መቅሠፍተ ጥብጣቤ ሊቃነ ጳጳሳት ሕዝብ መነኑከ በጉባኤ። ኦ ነዳይ መቅሠፍተ ጥብጣቤ ሊቃነ ጳጳሳት ሕዝብ መነኑከ በጉባኤ ወኢየኀድገከ ለከ መቃብረ ሥጋ ስሳኤ አምጣነ አንሣእከ በጉጓኤ።
እንግዲህ እግዚአብሔር ያክብርልን። መጀመሪያ ያው ትልቅ ዓላማ እንዳለ ይታወቃል። ትልቁ ዓላማ ያው የታላቁ አባታችን የአንጋፋው የብፁዕ ቅዱስ አቡነ መርቆሬዎስ ሕልፈተ ሕይወትን ወይም ደግሞ ከዚህ ዓለም በስጋ ማረፍ ምክንያት በማድረግ በተለያየ ጊዜ በተለያዩ ሚዲያዎችም እንደምንሰማው እንደምታዩትም ማለት ነውና መጀመሪያ የእሳቸውን በረከት ለመቀበል ነው እና የመጣ ነው ማለት ነው። የእሳቸውን በረከት ለመቀበል ነው። በሁለተኛ ደረጃ አንድ ልጅ ለአባቱ ሐዘኑን እንደሚገልጸው ሁሉ ሐዘናችንን ለመግለጽ ነው። ቅዱስነታቸው ከዚህ ዓለም በሞት ከስጋ በሞት በማለፋቸው ትልቅ ሐዘን ተሰምቶናል። እንደ ደቀ መዛሙርት፣ እንደ ኮሌጅ፣ የኮሌጅ ሰራተኞች ብሎም ደግሞ የኮሌጁ ደቀ መዛሙርት፣ የሊቃውንት ተማሪ፣ የብሉያት፣ የሐዲሳት ሴሚናሪ ተማሪዎች፣ በአጠቃላይ የኮሌጁ ህብረተሰብ ማለት ነው፣ ማህበረሰቡ ማለት ነው። በጣም ትልቅ ሐዘን እንደተሰማው መግለጽ እፈልጋለሁ መጀመሪያውና፣ ሁለተኛው ይሄንን ሐዘን ምክንያት በማድረግ በቅዱስነታቸው በመንበራቸው በመምጣት ከበረከት ለመሳተፍና እንዲሁም ደግሞ በረከት ስንሳተፍ ዝም ብለን አይደለም። ዳዊት ደግመን፣ መዋሥዕት አድርሰን፣ ስርዓተ ቅዳሴው ተደርሶ፣ ስርዓተ ቅዳሴው ሲደረስ ወንጌል ተነቦ፣ ቅድም እንዳያችሁት ደግሞ የተለያዩ ምሁራን የቤተ ክርስቲያኒቷ ቋንቋ በሚባለው በትልቁ ግዕዝ በሚባለው መምህራኑ የተወሰነ ሰዎች ናቸው የሰጠናቸው። ግቢ ውስጥ ብታያቸው የቅኔ መፍለቂያ ነው የሚመስለውና በጣም እኔ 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 ልበል ሲሉ፣ ነገር ግን ከሰዓቱ አንጻር ብፁዓን ሊቃነ ጳጳሳትን አስቀምጦ ሌሎች ትልልቅ እንግዶችን አስቀምጦ ሁሉም የራሱን ሐዘን መግለጽና የራሱን ሀሳብ መግለጽ ስለሚፈልግ ሁሉም ሐዘንተኛ፣ በአጠቃላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሐዘን ውስጥ ነች። ሐዘን ውስጥ ነችና እኛም ከሐዘኑ ጥቂት ለመካፈልና ስለዚህ አይታችኋቸው እንደሆነ ሊቃውንቱ በቅኔው አላልቅ ብሎ ከመምህራኑ ወከል አድርገን ከደቀ መዛሙርቱ ሶስት ሰው ወክለንና ቅድም እንዳልኩ እዚህ መተን ዳዊት በመድገማችን ትልቅ በረከት ነው የምናገኘው። ትልቁን በረከት ትልቁን ድርሻ ነው የምንሳተፈው። ቅዱስነታቸው ከዚህ በፊት እንግዲህ እሳቸውን በትምህርት ቤት ሳሉ በቆሎ ትምህርት ቤት ያላለፈ ጳጳስ፣ ያላለፈ መምህር፣ ያላለፈ መነኩሴ የለም። ቅዱስነታቸውም ከቃል ትምህርት ጀምረው እስከ ዜማ፣ ከዜማ ወደ ድጓው፣ አቋቋሙን፣ ቅኔውን እንግዲህ ሁሉም ይህ ሁሉ ያለው ቆሎ ትምህርት ቤት ነው። ቆሎ ትምህርት ቤት ያለ ደግሞ ሁሉን ነገር ያውቀዋል። የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ደግሞ ግቢ ውስጥ ያሉ አብዛኛው የቆሎ ተማሪ ነው። ቅዱስነታቸው ከዚህ ዓለም በስጋ አረፉ፣ ከዚህ ዓለም እልፈተ ዓለም ገጠማቸው ሲባል ሁሉም አልቅሷል፣ ሁሉም ደምቷል። ከሊቃነ ጳጳሳት ጀምሮ እታች እስከ ከሊቅ እስከ ደቂቅ ብለን የምንገልጸውና ከትንሹ እስከ ትልቁ ሁሉም ሐዘን ተሰምቶት በሐዘን ያልተዋጠ፣ ብፁዓን ሊቃነ ጳጳሳቱን ብትጠይቋቸው በሐዘን የተዋጡ ናቸው። ስለዚህ ተማሪዎቻቸው የብፁዓን ሊቃነ ጳጳሳት ተማሪዎችም ደግሞ በጣም በሐዘን የተዋጡ ነው። መምህራኖቹ እንግዲህ አበው እንዲህ ብለው ይናገራሉ። አንድ ትልቅ መጽሐፍ አዋቂ ወይንም ደግሞ ትልቅ የቤተ ክርስቲያኒቷ ምሁር፣ የቤተ ክርስቲያኒቷ ትልቅ ተጠሪ ሰው አለፈ ሲባል አንድ ትልቅ library ተቃጠለ ይላሉ አበው ሲናገሩና ቅዱስነታቸው ከዚህ ዓለም በሞት በመለየታቸው መቼም ኦ አዳም መሬት አንተ ወትገብእ ውስተ መሬት ያለው ቃል ኪዳን ይፈጸማል እንጂ ትልቁ library ያችን ፈረሰ ማለት እንችላለን። እና መጽሐፍ ናቸው ቅዱስነታቸው። የቅዱስነታቸውም ተማሪዎች ትልልቆቹ ተማሪዎች መጻሕፍት ናቸውና እንደ ቅዱስ ጳውሎስ መንፈሳዊ ኮሌጅ ተማሪ ከሀዘኑ በስተጀርባ ነው ልጠቅሰው የምፈልገው። ቅዱስነታቸው እንግዲህ መቼም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ትልልቅ ኮሌጆች አሉ። አንደኛው ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ነው። ሁለተኛው ደግሞ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ነው፣ አሁን ወደ ዩኒቨርሲቲ ያለፈ ያደገው። ሶስተኛው ደግሞ ትልቁ ደግሞ የመቀሌ ነው። ቅዱስነታቸው እንግዲህ በቅዱስነታቸው ዘመን እንግዲህ ትልቅ ስራ የሰሩበት፣ ትልቅ አስተዋጽኦ ያደረጉበት የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ነው ብለው አበው ይነግሩናል፣ መምህራን ይነግሩናል። ይህ ማለት እንግዲህ ቅዱስነታቸው በቅዱስነታቸው ደረጃ ሳሉ በቅዱስ ሲኖዶስ የሚያስወስኑት ውሳኔዎች ብሎም ደግሞ ኮሌጁን ትልቅ ለማሳደግ፣ ኮሌጁን አሳድጎ ትልቅ ከፍታ ዛሬ ያለንበትን ደረጃ ለመድረስ የቅዱስነታቸው ትልቅ አስተዋጽኦ ነበረው። አበው እንደሚናገሩት ሻማ ለራሱ እየቀለጠ እራት ያበላል ይላሉ። ኮሌጆቹ ትልልቅ ደረጃ ላይ ደርሰው በኮሌጁ ደግሞ ትልልቅ መምህራን ወጥተው ደግሞ ነገ ቤተ ክርስቲያን ቅዱስነታቸውን የሚተኩ ሰዎች እንዲፈጠሩ የተደረገው በቅዱስነታቸው አማካኝነት ከዛም በፊት የነበሩትና ስለዚህ እኔ ለቅዱስነታቸው ትልቅ ቦታ የሚሰጣቸው፣ በኮሌጁ ላይ ትልቅ አስተዋጽኦ ያለው፣ በአጠቃላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይም ትልቅ አስተዋጽኦ ያላቸውና ለቤተ ክርስቲያን ማይቶት ወይንም ደግሞ መብራት ራሳቸው እንደ ሻማ እየቀለጡ ለልጆቻቸው ለቤተ ክርስቲያን የቤተ ክርስቲያንን አደራ የተቀበሉ ትልቅ አባት ናቸው። ይህም ስለሆነ ነው ከሊቃነ ጳጳሳቱ ጀምሮ እስከ እታች ያለው ደቀ መዛሙርት በሐዘን የተዋጠ። ቅዱስነታቸው አለፉ ሲባል ከመጡ ጊዜ ጀምሮ ምንም ክፉም ደግም ሳይናገሩ በአርምሞ ያለፉ ትልቅ ምስክር፣ ስማቸው መርቆሬዎስ፣ በመርቆሬዎስ ጊዜ በመርቆሬዎስ ዕለት ወደ ኢትዮጵያ የገቡ፣ በመርቆሬዎስ ዕለት ደግሞ ይሄንን ዓለም ትተው ወደ ታላቁ ወደ አባታችን ወደማታልፈው ወደ መንግስተ ሰማያት ወደ እግዚአብሔር የሄዱበት ዕለትና ጊዜ ነው። ከሊቅ እስከ ደቂቅ ላለነው በረከታቸው ይደርብን እላለሁ።
ለገራህተ ዓለም ወንጌል ዘሐረስክምዋ፣ ለገራህተ ዓለም ወንጌል ዘሐረስክምዋ ጳጳሳት አበው ምንተኑመ ትዘርኡ፣ እስመ በዛቲ ዘመን እንዘ ትትጋብኡ ቅድመ ሞት እንዘ ትቀውሙ መሬተ፣ እስመ በዛቲ ዘመን እንዘ ትትጋብኡ ገጸ ሞት እስመ ትስእሉ መሬተ ትንሥኡ፣ ገጸ ሞት እስመ ትስእሉ መሬተ ትንሥኡ፣ ወህየንቴክሙ ሕማማት ይወርዱ ታሕተ ወላዕለ ይወፅኡ፣ ወህየንቴክሙ ሕማማት ይወርዱ ታሕተ ወላዕለ ይወፅኡ። ካልኣንሰ ጳጳሳቲነ እለ ሀብተ ጸጋ ተመልኡ፣ ካልኣንሂ ጳጳሳቲነ እለ ሀብተ ጸጋ ተመልኡ፣ ርሑቀ ወቅሩበ ኪያክሙ ይጼውዑ፣ ርሑቀ ወቅሩበ ኪያክሙ ይጼውዑ።
እስመ እሙንቱ ፈቀዱ ፍሬ ምድሮሙ ትንስኡ። እስመ እሙንቱ ፈቀዱ ፍሬ ምድሮሙ ትብልዑ። ዘእንበለ ሄኖክ ወኤልያስ ዘጽዋዔክሙ ኢያጽምዑ። ዘእንበለ ሄኖክ ወኤልያስ ዘጽዋዔክሙ ኢያጽምዑ። ለሐረስተ ወንጌል ለምድረ አሕዛብ ወንጌል ዘሐረስክምዋ ጳጳሳት አበው ምንተኑመ ትዘርኡ። እስመ በዛቲ ዘመን እንዘ ትትጋብኡ፣ በዛቲ ዘመን እንዘ ትትጋብኡ ገጸ ሞት እስመ ትስእሉ መሬተ ትንስኡ። ወህየንቴክሙ ሕማማት ይወርዱ ታሕተ ወላዕለ ይወፅኡ። ካልአንሂ ጳጳሳቲነ እለ ሀብተ ጸጋ ተመልኡ ርሑቀ ወቅሩበ ኪያክሙ ይጼውዑ። እስመ እሙንቱ ፈቀዱ ፍሬ ምድሮሙ ትብልዑ። ዘእንበለ ሄኖክ ወኤልያስ ዘጽዋዔሆሙ ኢያጽምዑ። ኢክህሉ ምንተ ኖሎተ ቅድምና፣ ኢክህሉ ምንተ ኖሎተ ቅድምና አንሥኦተ እብን ባእስ ዘይነብር በላዕሌሁ፣ አንሥኦተ ባእስ እብን ዘይነብር በላዕሌሁ ለዐዘቅተ ክብር ልብ እስከ ይመጽእ ጊዜሁ ዐቢይ ኖላዌ ቅድምና፣ ዐቢይ ኖላዌ ፍሥሓ ዘመንክር ዜናሁ፣ ዐቢይ ኖላዌ ፍሥሓ ዘመንክር ዜናሁ። ወፀሐየ ጽድቅ መርቆሬዎስ ሶበኒ የዐውድ አእመረ ምዕራቢሁ። ወፀሐየ ጽድቅ መርቆሬዎስ ሶበኒ የዐውድ አእመረ ምዕራቢሁ። ወሀቡሂ ፍሬ ጸጋ ለዘይጸንሑ መርቆሬዎስ ወማትያስ ለተክለ ሃይማኖት ፍሬያቲሁ። ወሀቡሂ ፍሬ ጸጋ ለዘይጸንሑ መርቆሬዎስ ወማትያስ ለተክለ ሃይማኖት ጽጌያቲሁ። አኮኑ ይዘንም በዘይታወቅ ጊዜሁ ዝናም ተፋቅሮ መስተጽዕነ ልብ ደመናሁ። አኮኑ ይዘንም በዘይታወቅ ዕድሜሁ ዝናም ተፋቅሮ መስተጽዕነ ልብ ደመናሁ። ወስብሐት ለእግዚአብሔር።
አዎ፣ ትልቅ ጉዳት ነው ያለው በእውነት። ብፁዕ ቅዱስ አባታችን ከልጅነት እስከ እውቀት እስካረፉበት ቀን ድረስ ለቤተ ክርስቲያኗ ያላደረጉት ነገር የለም። ሕይወታቸውን በሙሉ ለቤተ ክርስቲያን የሰጡት። ፓትርያርክም ሆነው በሀገር ውስጥ በነበሩበት ሰዓቱም በደረሱባቸው ግፊቶች፣ የፖለቲካም ጫና፣ በተለያዩ ምክንያቶች ከሀገር ተገፍተው ተሰደው በስደት ላይ ነው የኖሩት። በስደትም እያለ ተልእኳቸውን፣ የቤተ ክርስቲያን ተልእኳቸውን ሳያቆሙ ሲሰሩ እንደኖሩ እንገነዘባለን። እና ያን ሁሉ አድርገው በውጭም ሳይቀር በውስጥም ሳይቀር እድሜያቸውን በሙሉ በጥሩ ስነ ምግባር ስራቸውን ሲያካሂዱ ቆይተው መጨረሻ ላይ አራት ሙከራ ተደርጎ የእርቅ ሙከራ ሳይሳካ ቀርቶ በአምስተኛው ሙከራ ላይ ተሳክቶ ወደ ሀገራቸው መመለስ ችለዋል። ከተመለሱም በኋላ ድሮ በነበረው ስርዓታቸውና በነበረባቸው ቦታ ላይ ተመልሰው ሲያገለግሉ፣ በተለይ በመንፈሳዊ ዙሪያ ሲያገለግሉ የአስተዳደር ዙሪያውን ቅዱስናቸው ብፁዕ ቅዱስ አቡነ ማትያስ ቢይዙትም እና በዛ ስርዓት ላይ ደግሞ በእርቁ ስርዓት ላይ በውጭ ሀገር ሆኜ እኔም ራሴ የኮሚቴው አባል ሆኜ ኮሚቴውንም አቋቁመን ለዚህ በመብቃትን አንዱ እኔ እድለኛ ነኝ። እግዚአብሔር ካደላቸው ሰዎች አንዱ ነኝ ማለት እችላለሁ። እና ተሳክቶ ወደ ሀገራቸው ተመልሰው ዛሬ ሲያርፉ ህዝቡ ብዙ ስሜቶች ነው የሚኖረው። ህዝበ ክርስቲያኑ ስራቸውን ሲያይ፣ ድካማቸውን ሲያይ፣ በሀገር ውስጥም በውጭም በሰው ሀገርም ተመልሰው ደግሞ ወደ ሀገራቸው ላይ ተመልሰው እንደገና አገልግሎታቸውን ቀጥለው ዕለተ ቀኑ ሲደርስ መቼም ዕለተ ቀኑን የሚወስነው እግዚአብሔር ነውና በዛ ዕለተ ቀናቸው ዛሬ ሲያርፉ ብዙ ስሜቶችን ብዙ ትምህርቶችንም ወስደዋል ወደ ሀገራቸው ሲመጡ። እና እግዚአብሔር አሁንም በገነት እንዲያኖራቸው የሁላችንም ጸሎትና ምኞት ነው። እና በእውነት ተጎድተናል፣ በብዙ መልኩ ተጎድተናል። ግን በሀገራቸው ላይ ተመልሰው ለአፈራቸው ለሀገራቸው አፈር በመብቃታቸው ደግሞ በአንድ በኩል ደስተኞች ነን። በሰው ሀገር ቢያርፉ ኖሮ የሚከሰተውንም ክስተት ልናቅ እንችል ነበር። ምን ሊከሰት እንደሚችል ሌላ ፓትርያርክ ይሾማል። ከዛ በኋላ ችግር ቤተክርስቲያናችን ተከፍላ ትቀር ነበር። ሁልጊዜ የሚያሳስበኝ እንደውም ሁልጊዜ የነበረው ይሄ ነበር። እግዚአብሔር ግን ከዛ ሁሉ አድኖን እሳቸውንም በሰላም መጥቶ አሳርፎ በክብር በሀገራቸው በቅተዋል። በጣም ደስተኞች ነን። በዚህ እንጽናናለን። እንግዲህ እሳቸው በሀገርም የሚታወቁ ከእልቅናቸውም ከፓትርያርክነታቸውም ጀምሮ ያስተማሩት ትምህርት ለሁላችን መሰረት የጣለ ትምህርት ነው። በሰው ሀገርም እያሉ ጸንተው ያለ ምንም ነገር ሌላ ምንም ክፉ ነገር ሳያስቡ ቤተ ክርስቲያን አልከፍልም እንዳሉ ይኖሩ አባት ነበሩ ለመናገር። እና ከእሳቸው የምንማራቸው እዚች ቤተ ክርስቲያን የቱን ያህል ጽናት ያላቸው አባቶች እንደነበሩ የዛሬውም አባቶች አዲስ የሚወጡትም ወደፊት የሚመጡትም አባቶች ከዚህ ትምህርት አግኝተው በጽናት ቤተ ክርስቲያናቸውን ማስተዳደር ወደፊት ማስኬድ ቤተ ክርስቲያኗ ስርዓተ ቤተ ክርስቲያን እንዲቀደስ ቀኖና ቤተ ክርስቲያን እንዲከበር የማስደረጉ ነገር ከእሳቸው ብዙ ተምረናል። ይሄን ሁሉ መጪውም ትውልድ አሁንም ያለው ትውልድ መጪውም ትውልድ ይሄንን አጠንክሮ እንዲቀጥልበት ነው ጥያቄና በተረፈ ግን መላው የኢትዮጵያ ሕዝብ ደግሞ እንዲጽናና ትልቁ ምኞቴ ነው። ይሄንን ማስተላለፍ ፈልጋለሁ።
በቅዱስ አባታችን አቡነ መርቆሬዎስ ከዚህ ዓለም ድካም ማረፍ ለኦርቶዶክሳውያን ብቻ ሳይሆን ለመላው ኢትዮጵያን በተለይ ደግሞ ለሁሉም ክርስቲያኖች ሐዘን እንደሆነ እናውቃለን። እኛ ልጆቻቸው የዚች የቅድስት እናት መሪዎች በረከታቸው፣ ጸሎታቸው፣ ጸጋቸው ያደረብንንና በተለይም የእሳቸው ትጋት፣ የእሳቸው ተጋድሎ፣ የእሳቸው ለእግዚአብሔር መንግስት መስፋፋት ያደረጉት ጥረት፣ ለወንጌል መስፋት ያደረጉት ጥረት ቢመችህም ባይመችህም ቃሉን ስበክ የተባለውን የእግዚአብሔር ቃል በተግባርም በቃልም የኖሩ አባት ናቸው። ስለዚህም ባይመቻቸውም ቢመቻቸውም በታላቅ ትዕግስት፣ በታላቅ ተስፋ፣ በታላቅ እምነት ቅድስት አንዲት ቤተክርስቲያንን በዓለም እንድትስፋፋና የእግዚአብሔር ክብር በምድራችን ላይ እንዲወርድ ያደረጉ አባት ናቸው። በተለይ በከፋው ዘመን፣ በከበደው ዘመን፣ ተስፋና ጨለማ ተስፋ በሌለበትና ጨለማ በወደቀበት ዘመን አባት ሆነው የመሩ ለወንጌል ሲሉ የተሰደዱ አባት ናቸው። ለወንጌል ደግሞ መሰደድ አንዱ የቅዱሳን መርህ ነው። ስለዚህም እኚህ አባት መጨረሻ ሕይወታቸው በአርምሞ፣ በጽድቅ፣ በዝምታ ስለ እግዚአብሔር እያስተነተኑ የእግዚአብሔርን ምስጢር እያስተዋሉ ሰዎች ዛሬም ሳንናገር መኖር እንደምንችል ትልቅ መልእክት ያስተላለፉ አባት ናቸውና እኛ እንደ ካቶሊካዊት ቤተክርስቲያን ይቺ ሀገር ትልቅ አባት እንዳጣችና ትልቅ ዋርካ እንደፈረሰባት ነው የምታየው። እግዚአብሔር ደግ ስለሆነ መሪዎችን በየጊዜው ያስነሳል፣ አባቶችን በየጊዜው ያስነሳል፣ ጻድቅ አባቶችን በየጊዜው ለቤተክርስቲያኑ ይሰጣልና በዚህ እምነት እንጽናናለን። ምክንያቱም እሳቸው በሰማይ ቤት ሆነው ለዚህ ሀገር፣ ለዚህ ሕዝብ፣ ለዚች ቤተክርስቲያን የሚጸልዩ አባት ናቸውና በዚህ እንጽናናለን። እንደ አማኝ እንደ ክርስቲያን ግን ትልቅ አባት በማጣታችን እንደ ካቶሊክ ቤተክርስቲያንም ሀዘን ይሰማናል። ሀዘኑ የቤተክርስቲያናችን ሀዘን ነው። ይህንን ሀዘን እንግዲህ የጋራ ሀዘን መሆኑን ለመግለጽና ለቅድስት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እህት ቤተክርስቲያን አይዟችሁ፣ በርቱ፣ እግዚአብሔር ያበርታችሁ ለማለት ብፁዕ ካርዲናልን ወክዬ እዚህ ተገኝቼ ይህንን መልእክት ለማስተላለፍ ነው የመጣሁት።
የአባታችን እንግዲህ እረፍት ለሁሉም ሕዝበ ክርስቲያን አጠቃላይ ለደብረ ታቦር ሕዝብም ለደቡብ ጎንደር አካባቢ ሕዝብም ለጠቅላላ ሕዝበ ክርስቲያኑ በጣም ትልቅ ሀዘን ነው። ትልቅ ቅርሳችንና ያጣንና እኔም በግሌ በጣም ትልቅ ሀዘን ተሰምቶኛል። ሕዝበ ክርስቲያኑም እንዲሁ በተመሳሳይ ትልቅ ሀዘን ነው የተሰማው። አባታችን ለሕዝበ ክርስቲያኑ ብቻ ሳይሆን ለሁሉም የኢትዮጵያ ሕዝብ ትልቅ ምልክት ናቸው፣ መማሪያ ናቸው ማለት ይቻላል። በጣም ትልቅ መስዋዕትነት ከፍለዋል። በስደት ኑሮ ለረጅም ጊዜ ኑረዋል። ያለ ኃጢአታቸው ያለ በደላቸው ተሰደው ኑረዋል። ስለዚህ ይሄ የሚያስተምረው ምንድን ነው?
ሌሎቻችንም እንዲህ በአጋጣሚ ችግር ገጥሞን እንዲህ አይነት ፈተና ቢገጥመን ፈተናን መቋቋም እንዳለብን በዓለማዊውም ኑሮ በእምነታችንም በሃይማኖታችንም ኑሮ እንዲህ አይነት ፈተና ሲገጥም መቋቋም እንዳለብን ያሳያል። እንግዲህ እሳቸው ሁላችንም እንደምናውቀው በጣም ምሁር የሆኑ የተማሩ አባት ናቸው። የተማሩ አባት ሆነው ግን ምንም እንደማያውቁ እንዳላዋቂ ተቆጥረው ነው በግዞት የሰው ሀገር ሄዶ የኖሩ። ግን የሰው ሀገር ሄደው ኑረው አሳልፈው ያን ሁሉ ግፍና መከራን ወደ ኢትዮጵያ ወደ ሀገራቸው መጥተው ለአፈር ስለበቁ ማረፋቸው ሀዘን ቢሆንም ግን ለእናት ሀገራቸው አፈር ስለበቁልን ግን እኛ በጣም ደስተኛ ነን ማለት ይቻላል። እንግዲህ በአጋጣሚ ሆኖ የኛ አካባቢ የትውልድ ቦታቸው ነው። ነገር ግን የኛ የትውልድ ቦታቸው የሆነው ብቻ ሳይሆን ማንኛውም ኢትዮጵያዊ የሆነ ማንኛውም ክርስቲያን የሆነ ለሳቸው መታሰቢያ ታሪክ የሆነ ለስማቸው መታወሻ የሚሆን ቋሚ ነገር የሚታወሱበት በየቦታው ማስቀመጥ አለበት ብዬ መልእክት አስተላልፍና የኛ ከተማ ላይ በሳቸው ስም የተሰየመ ከ20,000 ሄክታር በላይ የሚሆን ከቅድመ መደበኛ እስከ 8ኛ ክፍል ድረስ በማስተማር ላይ ያለ አንድ ትምህርት ቤት አለ። አቡነ መርቆሬዎስ አካዳሚ ይባላል ስሙ። ከዛው ጎን ደግሞ በሳቸው ስም የኢቲዮሎጂ ኮሌጅ ለመገንባት የመሰረት ድንጋይ ተጥሏል። ስለዚህ ከተማ አስተዳደሩ የመንግስት ቦታ ድሮ የመንፈሳዊ ትምህርት ቤት ቦታ ነበር። ከዛ በኋላ ባለቤት አልነበረውም። ቦታውን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስረክቦ አሁን እንዲህ አይነት እንቅስቃሴ ተጀምሯል። የኮሌጁ እንቅስቃሴም እየተካሄደ ነው። አሁን እኛ እንደ ከተማ አስተዳደር ነዋሪነታችንም እንደ መሪነታችንም ለዚህ ኮሌጅ መሳካት የበኩላችንን አስተዋጽኦ እናደርጋለን። ሁሉም አካባቢ ይሄን ቢያደርግ ጥሩ ነው የሚል መልእክት አለኝ። አሁን ዋናው ዓላማችን እሱ ነው። የእሳቸው ትምህርት፣ የእሳቸው ታሪክ፣ የተገበሩት ተግባር፣ የሰሩት ታሪክ ሁሉ፣ የተማሩት ትምህርት፣ ያስተማሩት ትምህርት ሁሉ በዛ አካባቢ እንዲቀጥል እንፈልጋለን። ዓላማችንም እሱ ስለሆነ ማለት ነው።
በታላቅ ተራራ ላይ በቅድስት ቤተ ክርስቲያን የመጨረሻ ሀብት የመጨረሻ ደረጃ ተቀምጠው የነበሩ ሲሆኑ ጊዜው ያመጣው ፖለቲካ እንዲሁም ሌላው የውስጥ ትርምስ ከተራራ ወርዶ አሰድዶ ባልሆነ ጎድጓዳ ምድር ሊጥላቸው ብዙ ተሞክሮ ነበረ። ግን ይህ ተራራ የተመሰረተ በእግዚአብሔር ፈቃድ በመሆኑ ብፁዕ ወቅዱስ አቡነ መርቆሬዎስ የተመሰረቱበት የተሰሩበት ተራራ ደብቋቸው ወደ ገደል ጥሏቸው አልቀረም። ክብር ለአምላክ ይሁንና ታየሁ አልታየሁ ብለው በሰቀቀን ሸሽተው ተሰደው ወለእመ ይሰድዱክሙ ጉዩ ውስተ ካልእታ፣ ቢያሳድዷቸው ወደ እርክለቱ አገር ሄዱ። የአማነ ብለክሙ ይትፌጸም አህጉረ እስራኤል እስከ ሶበ ይመጽእ ወልደ እጓለ እመሕያው፣ ወልደ እጓለ እመሕያው ክርስቶስ ሲመጣ ድረስ የእስራኤል ዘነፍስ ሀገር አታልቅምና ከሀገር ወደ ሀገር ተሰደዱ ነበር ያለ ጌታ። ውቅያኖስን ተሻግረው ቢሄዱም በተራራ ላይ የተመሰረተ በተራራ ላይ የተገነባ ስልጣን ከእግዚአብሔር ስለተሰጣቸው በተራራ ላይ የተገነባ መንፈስ በውስጣቸው አድሮ ጽናትን ሰጥቶ በሄዱበት ሁሉ የእግዚአብሔርን ቃል በማስተማራቸው በተራራ ላይ የተገነባ የውስጥ መንፈስ እየቀሰቀሰ ቃሉን እንዲያሰራጩ በማድረጋቸው በተራራ ላይ የተገባ መንፈስ ውስጣቸውን አብርቶ በጾምና በጸሎት በአረሞምና በትዕግስት በመኖራቸው ከዚያ ርቀው ከተጣሉበት ሀገር በክብርና በምስጋና በልዩ ልዩ እጀባ በመንግስታትም በቤተ ክህነትም እንደ መላእክት ታጅበው ወደ ሀገራቸው የገቡለት ያለት የአምላካችን ፈቃድ በመሆኑ ጽድቃቸው ተገልጿል። ክብር ለአምላካችን ይሁን። ይህ ነው እውነተኛ እምነት፣ እንደዚህ ነው የሚያደርገው። የጠላት ጋጋታ እውነተኛን እምነት አይንደውም፣ አያፈርሰውም። እውነተኛ ስነ ምግባር፣ እውነተኛ እምነት ከመቃብር አውጥቶ ሕያው አድርጎ በጠላቱ ፊት አቁሞ ያሳያል። ምናልባትም አንዳንድ ጊዜ ፈተናው ቢከብደንም በፈተናው ላይ ቆመን ከማዘንና ከመተከዝ ግን ይልቅ ሰፋ ብሎ ነገ ሌላ ቀን መሆኑን ባለማየታችን ራሳችን በራሳችን ስንጎዳ እንታያለን እንጂ የዛሬ ቀን ተለውጦ ነገ ሌላ መሆኑን ብናውቅ ከአምላካችን ጋር ተጠግተን አምላካችን ከጠራ ነው ካንዣበበብን መከራ ሁሉ ሰውሮ ሐሳባችን አቃንቶ በቤቱ ለዘላለም ጠብቆ ያኖረናል። ስለዚህ አመሰራረታችን በተራራ ላይ ከሆነ የትም ይሁን የትም ብንወድቅ እግዚአብሔር መድኃኒታችን ክርስቶስ ወለክሙሰ ስርተ ርእስክሙኒ ሁሉቅ ውእቱ፣ እንኳንስ እኛ ይቅርና ያስተማርናቸው ደቀ መዛሙርት ተቆጠሩ መሆናቸውን ራሱ ነግሮናል። ከዚህ የተነሳ አምላካችን ቸርነቱ በዝቶ በስደት ሀገራቸው ስደታቸውን ባርኮ ብዙ አብያተ ክርስቲያናት እንዲታነጹ አድርጎ ብዙ የተበተኑ ምዕመናን እንዲሰበሰቡ አድርጎ ዘመኑ በደረሰ ጊዜ ወደ ሀገራቸው አስገብቶ ደስታቸውን ከወገኖቻቸው ከካህናት፣ ከጳጳሳት፣ ከካህናት፣ ከምዕመናን፣ ከቤተሰባቸው ጋር አሳይቷል። ይህን ያደረገ አምላካችን ለዘላለሙ የተመሰገነ ይሁን። ይልቁንም በነበርንበት ቦታ ብዙ ፈተናዎች ሲደርስባቸው ፈተኖቻቸውን ሁሉ ተጋሪ የሆኑ ብዙ ምዕመናን ነበሩ። በዛሬው ዕለት አልተገኙም ብዙዎቹ። ጥቂቶቹ ግን መጥተው ተሳታፊዎች እየሆኑ አያቸዋለሁ አሉ። በእውነት በሕመማቸው ጊዜ በልዩ ልዩ ፈተና ጊዜ ከጎናቸው ተመሰልፈው መከራቸውን የተሳተፉ ወገኖቻችን ሁሉ የአባታችን የቅዱስ አባታችን በረከት የደረሳቸው። ሁሉም ያልፋል፣ የማያልፍ የለም። ሁለት ነገሮች ግዴቶች ናቸው። ምንጊዜም ቢሆን በዚህ ዓለም የምንቆይበት እንጂ የምንኖርበት እንዳላይደለ ሁላችን እንረዳለን። የምንቆይበት ነው፣ ጊዜውም የተወሰነ ነው። ይህም ልደት በእናት ማኅፀን 9 ወር በኋላ መቀመጥ አንችልም። ይህ የምንቆይበት ጊዜ ነበረ። ከእናት ማኅፀን ከወጣን በኋላ ደግሞ እስከ ዕለተ ሞት እግዚአብሔር እስከፈቀደ ድረስ የምንቆይባት ምድር ናት እንጂ ይህች ምድር ልንኖርባት የመጣን አይደለም። የምንኖርባት ዘላለማዊ ሕይወት መንግሥተ ሰማያት ናትና ብፁዕ ወቅዱስ አባታችን ያም ይሁን ይህ ቢንገላቱም ምንም ይሁን ምን እነሆ በእግዚአብሔር ፊቱን መልሶላቸው በተመኙት ቦታ በሀገራቸው በቅድስት ሀገር መልሶ ቅድም እንደተናገርኩት ከቤተሰብም ከወገንም ካስተማሯቸውም እንዲሁም ደግሞ ሊቃውንተ ቤተ ክርስቲያን ሲናፍቋቸው የነበሩ ቅድም ታላላቅ አባቶች ሲናገሩ ነበር። በስደት ሀገር ሆነው የሚያወሷቸው የሚያነሷቸው ብዙ ሊቃውንት አንዳንዶቹ በሞት ተወስደው ያን ሲሰሙ ያዝኑ ነበረ። አንዳንዶቹ ደግሞ ይኸው ዛሬ ሲጠሯቸው የነበረው እናያቸዋለን። ባለፈውም በብፁዕ አቡነ መልከ ጼዴቅ ረፍት ጊዜ መጥተው ያው አይቻቸዋለሁኝ። ዛሬም ደግሞ ያው የበረከት ተሳታፊ ነዋል። እግዚአብሔር አምላክ በበረከት ይባርካችሁ። የቅዱስ አባታችን በረከት ከእናንተ ጋር ይሁንልን፣ ከሁላችን ጋር ይሁን እና የተክል ተከብቶ ሀገር ሰዎች ዝቅ ዝቅ ቢያደርጓቸውም በተራራ ላይ በጥሩ መሰረት የተመሰረተና በተራራ ቦታ የተገነቡ አባት በመሆናቸው ቅዱስ አባታችን የቤተ ክርስቲያኒቱ ርስ በመሆናቸው ቤተ ክርስቲያኒቱን ርስ ማፍረስ አይቻልምና በጊዜው ጊዜ መልሷቸው እነሆ በርሳቸው በቦታቸው ተገኝተው ትንሹም ትልቁም ደስታውን ገልጿል። እግዚአብሔር ከቅዱሳን ጋር ያኑርልን። አምላካችን ሆይ ለጸሎት እነሳሆን። አምላካችን ፈጣሪያችን ኃይል ጋሻ መከታችን፣ ሀዘኑት ጋር የምታዝን ከተደሱት ጋር የምትደሰት አምላካችን፣ አሁንም ቅድስት ቤተ ክርስቲያንህን በበረከትና በጸጋ ጠብቅልን። የቅዱስ አባታችን ነፍስ በቅዱሳን ማደር አስቀምጥልን። ቅዱስ አምላካችን በዚህ ቦታ የተሰበሰቡትን ሁሉ ከሩቁም ከቅርብም የመጡትን ሁሉ በበረከት ባርክልን፣ በጸጋህ አክብርልን። አሁንም አምላካችን ለሀገራችን ሰላምን ፍቅርን ላክልን። ሰላም ስላለነውና ፍጹም ሰላም ለሀገራችን ላክልን። ፍጹም ሰላም ባለመኖር ውስጣችን ያዝናል። እንዲሁም ደግሞ በአካባቢያችን ሰላም ስለሆነ ግን እነሆ ቅዱስ አባታችን ተሰብስበን ልንሸኝ እዚህ ቆመናል። ስለዚህ አምላካችን እኛ ሰላምን አግኝተን በዚህ ቦታ ተሰብስበን ከመካከላችን የተለዩትን ቅዱስ አባት ለመሸኘት ተሰብስበናል። ነገር ግን እንደኛ ሰላም ሊያገኙ እየተመኙ ሰላም ያጡ ወገኖቻችን ብዙዎች ናቸው። አምላካችን ሰላምን ያጡ ወገኖቻችን ሁሉ በሰላም ጎብኝልን፣ በረድኤትህ አክብርልን፣ ጸጋ ክብርህ አይለየን። የሰላም ባለቤት የክብር ጌታ በሰላም በክብር በጸጋ እንድትጠብቀን ቅዱስ ስምህን እንዲህ ስንል እንጠራለን። አቡነ ዘበሰማያት።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የብፁዕ ቅዱስ አቡነ መርቆሬዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ከዚህ ዓለም ድካም ማረፋቸውን ተከትሎ ቅዱስ ሲኖዶስ ለ2 ቀን ይፋዊ የሐዘን ቀን ማወጁን ይታወሳል። ይህንንም አስመልክቶ በዚህ በመንበረ ፓትርያርክ ጽርሐ ተዋሕዶ አዳራሽ ለ2 ቀን የሚሆን ይፋዊ የሐዘን ቀን መርሃ ግብር ተዘጋጅቶ ነበር። ይህንን መርሃ ግብርም እንግዲህ ማህበረ ቅዱሳን ቴሌቪዥን ወደ እናንተ ሲያደርስ ቆይቷል። ዛሬ በተከታተላችሁት መልኩ እንግዲህ በዚህ መልኩ ተጠናቋል ማለት ነው። የብፁዕ ቅዱስ አባታችን በረከታቸው ይደርብን። ሰላም እግዚአብሔር ከሁላችን ጋር ይሁን።